اعتزل ذكر الأغاني والغزل.
ዲን አልኢስላም እጅግ በጣም ውብና የተሟላ ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ያካተተ፣ ለሰው ልጆች ሊገጥሙ ለሚችሉ ችግሮች በሙሉ መፍትሄ ያስቀመጠ ዲን ነው። የሰው ልጅ ቀኑን ሙሉ ሲንቀሳቀስ ሊገጥሙት ለሚችሉ ነገሮች ህግጋትና ስነ ስርዓቶችን እንዳስቀመጠው ሁሉ ተኝቶም በእንቅልፉ ሊገጥሙት ለሚችሉ ነገሮችም ሸሪዓ ብይን ሰጥቷል፣ ህግ አስቀምጧል።
أنت تهواه تجد أمرا جلل.
ቡኻሪ ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። አንዳችሁ የሚወድን ህልም ካየ ይህ የሚወደድ ህልም ከአላህ ነው። የሚያስደስትና የሚወደድን ህልም አላህ ስላሳየው ጌታውን ያመስግን፣ ለሰዎችም ያየውን መልካም ነገር ይናገር። የማይወደድና የማያስደስትን ህልም ያየ ሰው ደግሞ ይህ አስደንጋጭ አስፈሪ ህልም ከሸይጣን እንደሆነ ይወቅ። አዑዙ ቢላሂ ሚነ ሸይጣን ረጂም ይበል። ካየው ህልም ክፋትና ጉዳት በአላህ ይጠበቅ። አዑዙ ቢላህ ይበል። ለማንም አይናገር። ይሄን ካደረገ ያየው መጥፎ ህልም አይጎዳውም ብለዋል።
أين نمرود وكنعان ومن ملك
በሌላም ተመሳሳይ ቡኻሪና ሙስሊም ከአቡ ሰለማ ባስተላለፉት ሐዲስ አቡ ሰለማ አንዳንድ የማያቸው ህልሞች ነበሩ ካስፈሪነታቸው የመጣ የሚያሳምሙኝ ሁሉ። ከዛ በኋላ ነቢዩ ሰላቱ ወሰላም የሚከተለውን ሲናገሩ ሰማኋ። መልካምና ጥሩ ህልም ከአላህ ነው። አንዳችሁ የሚወደውን ህልም ካየ ለሚወደው ሰው እንጂ አይናገር። መጥፎን ህልም ካየ ደግሞ ካየው መጥፎ ህልም ክፋትና ጉዳት እንደዚሁ ከሸይጣን ተንኮል በአላህ ይጠበቅ። ሶስት ጊዜ እትፍ እትፍ ይበል። ያየውን መጥፎ ህልም ለማንም አይናገር። ይሄን ካደረገ መጥፎ ህልም ምንም አይጎዳውም ሲሉ ነቢይን ሰማሁ ብለዋል።
ليس من يقطع طرقا بطلا إنما من يتقي.
الحمد لله والصلاة والسلام على خير خلق الله محمد بن عبد الله وعلى آله وأصحابه ومن والاه أما بعد السلام عليكم ورحمة الله وبركاته። ዛሬ በአላህ ፈቃድ የምናየው በእንቅልፍ ሰዓት የሰው ልጆችን ሊገጥም የሚችለውን የህልም ስነ ስርዓትና አደቦችን ይሆናል። ዲን አልኢስላም እጅግ በጣም ውብና የተሟላ ለሰው ልጆች የሚያስፈልጉ ነገሮችን በሙሉ ያካተተ፣ ለሰው ልጆች ሊገጥሙ ለሚችሉ ችግሮች በሙሉ መፍትሄ ያስቀመጠ ዲን ነው። የሰው ልጅ ቀኑን ሙሉ ሲንቀሳቀስ ሊገጥሙት ለሚችሉ ነገሮች ህግጋትና ስነ ስርዓቶችን እንዳስቀመጠው ሁሉ ተኝቶም በእንቅልፉ ሊገጥሙት ለሚችሉ ነገሮችም ሸሪዓ ብይን ሰጥቷል፣ ህግ አስቀምጧል። ከዚህም አንዱ የህልም ጉዳይ ነው። ነቢ ዓለይሂ ሰላቱ ወሰላም የሰው ልጅ በተኛበት ህልም ሲያይ ለሚገጥሙት ነገሮች ምን አይነት ምላሽ መስጠት እንዳለበት፣ የሚያስደስት ህልም ካየ ከሱም እንደሚጠበቅ፣ የሚያስደነግጥና የሚያስፈራ ህልም ያየ ሰውም ምን ማድረግ እንዳለበት፣ ሌሎችንም ከህልም ጋር ተያያዥ በርካታ የተለያዩ ጉዳዮችን በሐዲሶቻቸው አብራርተዋል፣ ተናግረዋል። ከዚህም አንዱ ቡኻሪ ከአቡ ሰዒድ አልኹድሪ ባስተላለፉት ሐዲስ ነቢዩ ዓለይሂ ሰላቱ ወሰላም የሚከተለውን ብለዋል። አንዳችሁ የሚወድን ህልም ካየ ይህ የሚወደድ ህልም ከአላህ ነው። የሚያስደስትና የሚወደድን ህልም አላህ ስላሳየው ጌታውን ያመስግን፣ ለሰዎችም ያየውን መልካም ነገር ይናገር። የማይወደድና የማያስደስትን ህልም ያየ ሰው ደግሞ ይህ አስደንጋጭ አስፈሪ ህልም ከሸይጣን እንደሆነ ይወቅ። አዑዙ ቢላሂ ሚነ ሸይጣን ረጂም ይበል። ካየው ህልም ክፋትና ጉዳት በአላህ ይጠበቅ። አዑዙ ቢላህ ይበል። ለማንም አይናገር። ይሄን ካደረገ ያየው መጥፎ ህልም አይጎዳውም ብለዋል። በሌላም ተመሳሳይ ቡኻሪና ሙስሊም ከአቡ ሰለማ ባስተላለፉት ሐዲስ አቡ ሰለማ አንዳንድ የማያቸው ህልሞች ነበሩ ካስፈሪነታቸው የመጣ የሚያሳምሙኝ ሁሉ። ከዛ በኋላ ነቢዩ ሰላቱ ወሰላም የሚከተለውን ሲናገሩ ሰማኋ። መልካምና ጥሩ ህልም ከአላህ ነው። አንዳችሁ የሚወደውን ህልም ካየ ለሚወደው ሰው እንጂ አይናገር። መጥፎን ህልም ካየ ደግሞ ካየው መጥፎ ህልም ክፋትና ጉዳት እንደዚሁ ከሸይጣን ተንኮል በአላህ ይጠበቅ። ሶስት ጊዜ እትፍ እትፍ ይበል። ያየውን መጥፎ ህልም ለማንም አይናገር። ይሄን ካደረገ መጥፎ ህልም ምንም አይጎዳውም ሲሉ ነቢን ሰማሁ ብለዋል። በሌላ ተመሳሳይ ከጃብር ብን ዓብድላህ ኢማም ሙስሊም ባስተላለፉት ሐዲስም አንዳችሁ የሚጠላውን ህልም የሚያስፈራን ህልም ካየ በስተግራ ሶስት ጊዜ እትፍ እትፍ ይበል፣ ከሸይጣንም ሶስት ጊዜ በአላህ ይጠበቅ፣ أعوذ بالله من الشيطان الرجيم የሚለውን ሶስቴ ደጋግም። መጥፎን ህልም ሲያይ ተኝቶበት ከነበረው ጎኑ ወደ ሌላ ጎኑ ዞሮ ይተኛ የሚል መመሪያም አስተላልፈዋል። እነዚህ የተወሰኑ ከህልም ጋር የተያዙ ሐዲሶች ናቸው። የሚያስደስትና የሚያስደነግጥ የሚያስጨንቅ ህልም ስናይ ምን ማድረግ እንዳለብንም ነቢ የገለጹባቸው ሐዲሶች ናቸው። ነው ከነዚህ ሐዲሶች በጥቅሉ የጥሩ ህልምን ደረጃ ማወቅና መረዳት እንችላለን። ጥሩ ህልም ከአላህ ነው። ይህ ማለት ሙስሊምን አላህ ሊያስደስተው ፈልጎ፣ ሊያጽናናው ፈልጎ፣ ሊያረጋጋው ፈልጎ የሚያሳየው የሚያደርገው ነገር ነው ማለት ነው። ቁርአን ላይ لهم البشرى في الحياة الدنيا وفي الآخرة ብሏል። ለአላህ ትክክለኛ ባሮች በአዱንያም በአኼራ ቡሽራ አላቸው፣ የምስራች አላቸው፣ የሚያስደስት ነገር አለላቸው ብሏል። የአኼራው ቡሽራ ጀነት ነው፣ አላህን ማየት ነው፣ ለዘላለም በደስታ መኖር ነው። የአዱንያው ቡሽራ ምንድን ነው? ሙእሚኖችን በአዱንያ የሚያስደስተው ምንድን ነው የሚለውን በተመለከተ በርካታ ደጋግ ቀደምቶች የሙእሚኖች የአዱንያ አላህ የሰጣቸው ቡሽራ ጥሩ የሆነ ሷሊህ የሆነ ሰው ለራሱ የሚያየው ወይም ደግሞ ሌሎች ሰዎች ለሱ የሚያዩለት ጥሩና አስደሳች ህልም ነው ብለዋል። እዘን ጥሩና አስደሳች ህልም ሷሊህና ደግ የሆነ አላህን የሚፈራ ሰው ዱንያ ላይ አላህ እሱን ከሚያስደስትበት ነገር መሃል አንዱ ነው። ወይም ራሱ ለራሱ ጥሩ ህልም ሊያይ ይችላል፣ አሊያ ደግሞ ሌሎች ለሱ ጥሩ ህልም ሊያዩለት ይችላሉ። የምናውቀው ወዳጅ ዘመድ፣ ጓደኛ ጥሩ ህልም ካየነለት ነግረነው ልናስደስተው ይገባል። መጥፎ ህልም ከሆነ ደግሞ ቀደም ሲል እንደተነገረው የራሳችንም ይሁን ሌላን ሰው የሚመለከት መጥፎ ህልም ከሆነ አይነገርም። መጥፎ ህልም ከሸይጣን አላህን ተባረከ ወተዓላ የሚወዱ ህጉን የሚያከብሩ ሰዎችን ሊያስፈራራበት ሊያጨናንቅበት ፈልጎ የሚፈጥረው። በጥቅሉ የሰው ልጆች የሚያዩዋቸው ህልሞች ለሶስት ይከፈላል። ጥሩና አስደሳች የሆነ ህልም አለ፣ ይህ ከአላህ ነው። ሁለተኛው መጥፎና አስደንጋጭ የሆነ ህልም አለ፣ ይሄ ከሸይጣን። የፊተኛው አላህ ባሮቹን ሊያስደስትበት ሊያጽናናበት የዱንያን ጭንቀት ውጥረት በዲናቸው ላይ በመጽናት ምክንያት የሚደርሱባቸው ጫናዎችን ሊያቀልላቸው ፈልጎ ለማጽናናት ለማስደሰት አላህ የሚያሳያቸው ነው። ሁለተኛው ከሸይጣን የሆነው ሸይጣን የሰው ልጆችን ሊረብሽ፣ ሊያጨናንቅ፣ እንዲያዝኑ ሊያደርግ፣ ሊያስፈራራ የሚፈጥረው ህልም ነው የሚሆነው መጥፎ ህልም ከሆነ። በሶስተኛ ደረጃ ደግሞ አሕላም ይባላል። ሰዎች ቀን ላይ ሲያስቡት የዋሉትን ማታ ላይ በህልማቸው ሊያዩ ይችላሉ። ጥሩና የሚያስደስትን ህልም ያየ ሰው ቀጥሎ ያሉ ነገሮችን ሊያደርግ ይገባዋል። አንደኛና የመጀመሪያው አላህ ጥሩን ህልም ስላሳየው ሊደሰት ይገባዋል። ራሱም ያየው ይሁን ሰዎች ያዩለት ህልም። ነገር ግን ደስታው ከልክ አልፎ በራሱ ሊደነቅ ሊታለል አይገባውም። በህልሜ ጀነት ገብተህ አየሁ ሊባል ይችላል አንድ ሰው። ሸይጣን ራሱን ከፍ ከፍ እንዲያደርግ ሊያደርገው ፈጽሞ አይገባም። ራሱን ዝቅ ሊያደርግ ይገባዋል በውስጡ አላህን ከማመስገን ጋር። ይህ ማለት ደግሞ በትክክል ጀነት ገባ ከዛ በኋላ መልካም ስራ ያቁም እንደፈለገ ይሁንም ማለት አይደል። ደጋግ ቀደምቶች ህልም በአላህ የሚያምንን ሰው ያስደስተዋል እንጂ አይሸነግለውም ብለዋል። الرؤيا تسر المؤمن ولا تغره። በሁለተኛ ደረጃ አላህ ተባረከ ወተዓላ የሚያስደስትን ህልም ስላሳየው አላህን ሊያመሰግን ይገባል። በሶስተኛ ደረጃ የሚወደውን ሰው ጓደኛውን፣ ዘመዱን፣ ወዳጁን መርጦ የሚያስደስተውን ያየውን ህልም ሊነግር ይገባዋል። ይሄ አደብ ነው። በመልካም ነገር መተባበር ውስጥ የሚካተት ነው። በኸይር የተገናኙ በኸይር የተሳሰሩ ሰዎች እርስ በርሳቸው ያዩትን ጥሩ ህልም መንገራቸው ይበልጥ ዲናቸው ላይ አቋማቸው ላይ እንዲጸኑ ያደርጋቸዋል። በአራተኛ ደረጃ ለሚጠላ ወይም ለሚጠሉት ሰው ያዩትን መልካም ህልም መንገር ተገቢ አይደለም። ምክንያቱም አንዳንድ ዘገባዎች ላይ ያየውን መልካም ህልም ይናገር ብቻ ብለዋል። ሌሎች ዘገባዎች ላይ ግን ይህ ቃል ተፈስሯል። ኢላ መን ዩሂቡ ያየውን መልካም ህልም ለሚወደው ሰው እንጂ አይናገር ተብሏልና ለማንወደው ለማይወደን ሰው ያዩትን መልካምና ጥሩ ህልም መናገር ተገቢ አይደለም። ሊመቃኝ ይችላል፣ ሸር ሊያስብ ይችላል፣ ሊያሾፍና ሊሳለቅም ይችላል። መጥፎና የሚያስጨንቅ የሚያስደነግጥን ህልም በሚያዩበት ጊዜ ደግሞ የሚከተሉትን ማድረግ ተገቢ ነው። አንደኛ፣ ያዩት መጥፎ ህልም ምንም ይሁን ምን ከሸይጣን እንደሆነ በማወቅ ሊያሳዝን፣ ሊያስጨንቅ፣ ሊያስፈራራ ፈልጎ ያደረገው ነገር መሆኑን በመረዳት ቦታ አለመስጠት፣ ቸላ ማለት ነው። በሁለተኛ ደረጃ ከሸይጣን ካዩት መጥፎ ህልም ክፋት በአላህ መጠበቅ ነው። أعوذ بالله من الشيطان الرجيم፣ أعوذ بالله من شر هذه الرؤيا ማለት ነው። ከዚህ ህልም ክፋት በአላህ እጠበቃለሁ፣ አላህ ይጠብቀኝ፣ ከሸይጣን ተንኮል ጉዳት አላህ ይጠብቀኝ ማለት ነው። አላህን ጠብቀኝ ያለ አላህ ይጠብቀዋል፣ ወደ ቀጥተኛው መንገድ ይመራዋል። በሶስተኛ ደረጃ መጥፎና የሚያስደነግጥ ህልም ያየ ሰው ወደ ግራ ሶስት ጊዜ እትፍ እትፍ ሊል ይገባዋል። ለምንድን ነው የግራ ጎን የተመረጠው የተባለ እንደሆነ ብዙ ጊዜ ሸይጣን የሰው ልጆችን ለማሳሳት በግራ በኩል ነው የሚመጣው ተብሏል። የሰው ልጅ ልብ ያለውም ከደረቱ በግራ በኩል ነው። ሸይጣን የሚፈልገው የሰው ልጅ ልብ ነው። ኢማን ያለው እዛ ውስጥ ነው። ተወኩል ያለው እዛ ውስጥ ነው። ለአኼራ ኸይርን የምናቅደው ምንሰራውም ምንነይተውም በልብ ነው። ዋናው የሰው ልጅ የሰውነቱ ሞተር ልብ ነውና ሸይጣን የሚፈልገው ልብ ነው። ስለዚህ ሸይጣን የሚመጣው በግራ በኩል ነው። ልብ ያለው በግራ በኩል ነው። መጥፎ ህልም ያየ ሰው ሶስት ጊዜ በግራ በኩል በደረቁ እትፍ እትፍ ይላል ከስስ ምራቅ ጋር። በአራተኛ ደረጃ አስፈሪና መጥፎ ህልም ያየ ሰው ተኝቶበት ከነበረው ጎን ወደ ሌላ ጎን ሊዞር ይገባዋል። በግራ ተኝቶ ከሆነ መጥፎ ህልም ያየው ወደ ቀኝ፣ በቀኝ ከሆነም ወደ ግራ። ህልሙን ሲያይ ተኝቶበት ከነበረው ጎኑ ወደ ሌላ በጥቅሉ ወደ ሌላ ሊዞር ይገባዋል። ይህስ ምክንያቱ ምንድነው የተባለ እንደሆነ በጥሩ ገድ ለማለት ነው። ተኝተው መጥፎ ህልም ሲያዩበት ከነበረው ጎን ወደ ሌላ ጎን መቀየር ያዩትን የመጥፎ ህልም ሁኔታ ወደ ጥሩ ሁኔታ እንዲቀየር ተስፋ በማድረግ በጥሩ ገድ ለማለት ነው። ነብዩ ዓለይሂ ሰላቱ ወሰላም በጥሩ ገድ ማለት ይወዱ ነበር። በመጥፎ ገድ ማለትን ከሽርክ እንደሆነ ተናግረዋል፣ ከልክለዋል። መጥፎን ህልም ሳይ ከነበርኩበት ጎን ተኝቼበት ከነበረው ጎን እንደተቀየርኩት ይህ መጥፎ ህልም የፈጠረውን መጥፎ ስሜት አላህ ወደ ጥሩ ይቀይረው ቀይርልኝ እንደማለት ነው ተብሏል። ምክንያቱም እንኳ ባናውቀው ነብዩ ሰለላሁ ዐለይሂ ወሰለም ካዘዙ ከመከሩ ማድረግ ነው የኛ ግዴታ። በአምስተኛ ደረጃ ያየውን መጥፎ ህልም ለማንም መናገር የለበትም። አስደንጋጭ ህልም፣ አስፈሪ ህልም ከሆነ ለማንም መነገር የለበትም። ኢማም ሙስሊም እንደዘገቡት አንድ ሰው ወደ ነብዩ ሰለላሁ ዐለይሂ ወሰለም መጥቶ ያ ረሱላላህ እኔ በህልሜ ጭንቅላቴ ተቆርጦ አየሁ አላቸው። ይህኔ ነብዩ ሰለላሁ ዐለይሂ ወሰለም ሳቅ አሉና አንዳችሁ ላይ በህልሙ ሸይጣን ሲጫወትበት ለማንም እንዳይናገር። በሌላ ዘገባ ደግሞ አንድ የገጠር ሰው ነቢ ጋር መጥቶ ያ ረሱላላህ እኔ በህልሜ ጭንቅላቴ ተመቶ ወይም ተቀልቶ ወደ ታች የተንከባለለ ሲሄድ እኔ ደግሞ እሱን ተከትዬ ከኋላው ስሮጥ አየሁኝ በህልሜ ሲላቸው ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ሰው በህልምህ ሸይጣን የተጫወተብህን ለማንም አትናገር ብለውታል። መጥፎ ህልም ሲታይ እነዚህ አራት አምስት ነገሮችን ያደረገ ሰው ያየው መጥፎ ህልም ምንም አይጎዳውም ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ከመጥፎ ህልም ጉዳት ከሸይጣን ተንኮል አላህ ይጠብቋል። እነዚህ ስርዓቶችን የጠበቀ ሰው ያየውን መጥፎ ህልም ለማንም ያልተናገረ፣ ከተኛበት ህልሙን ሲያይ ከተኛበት ጎኑ ወደ ሌላ ጎን ከዞረ፣ ወደ ግራ ሶስት ጊዜ ትፍ ትፍ ካለ፣ أعوذ بالله من الشيطان الرجيم ካለ፣ ህልሙ ከሸይጣን እንደሆነ አውቆ ቸላ ካለው ያየው መጥፎ ህልም ምንም አይነት ጉዳት አያደርስበትም ብለዋል። እርግጠኛ ሆነን ይሄን ልናደርግ ይገባናል። ረሱል የተናገሩት ሁሉ ሐቅ ነው ልንል ይገባናል። የሰጡንን መመሪያም ተቀበለን ልንተገብር ይገባናል። ጥሩ ህልም ከሆነ ያየነው መልካም ነገር እንጠብቅ፣ እንደሰት፣ አላህን እናመስግን፣ ለምንወደው ሰው እንናገር፣ ትርጉሙን በተግባር እንጠብቅ። መጥፎ ህልም ከሆነ ያየነው ቀደም ሲል የተገለጹ ነገሮችን እናድርግ። የምናየውን ህልም በሙሉ ትርጉሙን ለማወቅ አንጨነቅ። ያዩትን ህልም በሙሉ ለመፈሰር ጥረት የሚያደርጉ ለማስፈሰር የሚሯሯጡ ሰዎች አሉ። ነብዩ ሰለላሁ ዐለይሂ ወሰለም ያያችሁትን ህልም በሙሉ አስተርጉሙ አላሉ። ሁሉን ህልም ለማስተርጎም መሯሯጥም አደጋ አለው። ህልም እንደተተረጎመው ሆኖ ይከሰታልም ተብሏል። ህልም ሰማይ ላይ እንደተንጠለጠለ ወፍ ነው፣ ከተተረጎመ ይወድቃል፣ ይከሰታል ተብሏል። የሚፈስሩ ሰዎችም አላህን ሊፈሩ ይገባቸዋል። በመሰላቸው በግምት ሊፈስሩ አይገባም። ህልም መፈሰር የዋህይ አካል ነው ተብሏል። እውቀት ያስፈልገዋል፣ ተሞክሮም ያስፈልገዋል፣ ተሰጦም ጭምር ነው። ይህ ከሚሆን ጥሩ ህልም ከሆነ ያየነው ቀደም ሲል የተገለጹ ስነ ስርዓቶችን መተግበርና መልካም ነገር መጠበቅ፣ አስፈሪና መጥፎ ህልም ከሆነ ያየነው ቀደም ሲል የተጠቀሱ ህጋትን መጠበቅ ማክበርና ለማንም ከመናገር መታቀብ፣ ይሄን ካደረገን ህልሙ እንደማይጎዳን እርግጠኛ በመሆን ጉዳዩን መተው መርሳት ይቻላል። በተለይ መጥፎ ህልም ሲሆን ለሰው መናገሩ አደጋው የከፋ ነው። ሸሪዓንም መጻረር ይሆናል። የተነገራቸው ሰዎች በመጥፎ ተርጉመውት ልትሞት ነው ማለት ነው፣ ቤትህ ሊቃጠል ነው ማለት ነው፣ ቤተሰብህ እንዲህ ሊሆን ነው ማለት ነው ብለው ያለ አላህ ፍራቻ ያለ እውቀት ተርጉመውት ህይወት ሊበላሽ ሰላም ሊጠፋ ይችላልና ጥሩ ህልም ካየን ጥሩ ነገር እንጠብቃለን። መጥፎ ህልም ካየን ሸሪዓ ያስቀመጣቸው አደቦችን ተግብረን ምንም እንደማይጎዳን እርግጠኛ ሆነን ቸላ ብለነው መኖር እንችላለን። በህይወታችን ቀኑን ሙሉ አላህን ከፈራን ሸሪዓን ሱናን ከተከተለን ማታ ላይ የምናየው ህልም ምንም አይጎዳን። አላህን ካልፈራን ሸሪዓን ካልተገበረን ማታ ሸይጣን ሲጫወትብን ያድራል። ጥሩ የሚመስል ህልም እንኳ ብናይ አላህን ካልፈራን ሸሪዓን ካልተገበረን የነቢዩን ሱና ካልተከተለን ዋጋ አይኖረውም። ለዚህም ነው ታላቁ የዲን መሪ የሶሐቦች ተማሪ ኢብኑ ሲሪን اتق الله في اليقظة ولا تبال ما رأيت في النوم ያሉት። በእውነህ ቀን ላይ ሳተኛ በፊት ባለው ቆይታ አላህን ፍራ፣ ከዛ በኋላ በህልምህ ለሚገጥምህ ነገር ቦታ አትስጠው። የሰው ልጅ በህልሙ ተኝቶ ባደረገው ነገር ሳይሆን የሚለካው በእውኑ ቀን ላይ ባለው ውሎ ከእንቅልፍ በፊት ባለው ጊዜ በሚያደርገው ነገር ነው ሰው የሚለካው የሚመዘነው። هذا الله تعالى أعلم። ዛሬ በዚህ እናበቃለን። በቀጣይ ደርስ ከእንቅልፍ ሲነቃ የሚባሉ ዚክሮችና ከእንቅልፍ መንቃትን መነሳትን ተከትለው የሚኖሩ አደብ ስነ ስርዓቶችን የምንማርበት ደርስ ይኖረናል። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።